ኦርቶዶክስ ውስጥ doctrine በየቀኑ ይፈበረካል እንጂ የሚታወቅ doctrine የለም። እንደዚህ ይሄ አሁን እኮ ትምህርተ ስላሴ የ Trinity የምንለውን concept የሚያፈራርስ።
ማርያም ከሌለች ጌታ የለም። ጌታ ከሌለ ደግሞ ስላሴነት የለም። ስላሴነት ከሌለ ደግሞ እግዚአብሔር የለም። እግዚአብሔር ከሌለ ደግሞ ዓለምም የለም። ስለዚህ ዓለም የምትድነው በወላዲተ አምላክ ምልጃ፣ በጌታ ቸርነት።
አየው፣ ቄሱ ያጨበጭባል፣ ህዝቡ ያጨበጭባል።
ምን አለ? ማርያም ከሌለች ኢየሱስ የለም፣ ኢየሱስ ከሌለ ስላሴ የለም፣ ስላሴ ከሌለ እግዚአብሔር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አለ ማርያም ደግሞ ዓለም አይድንም። ለስላሴ መኖር የማርያም መኖር ነው ስላሴን የሚያኖረው። ደግሞ ካህናት ተብዬዎቹ ልብሰ ተክህኖ ለብሶ ዳርና እንደው መጨረሻ ላይ የማያጨበጨቡለት ይሄ ተወግዞ ከቤተ ክርስቲያን መውጣት ያለበት ሰው ነው። እንዴት በቤተ ክርስቲያን መድረክ ላይ እንዲህ ይባላል? ኢየሱስ እንመን የሞተልን እንወቅ ሲባል እነሱ መናፍቃን ናቸው ተባለ አይደል? ለመሆኑ ምን አብደው ነው? ይሄ መወገዝ የለበትም? ይሄን ያልጠበቀ ጳጳስ ምን ይጠብቃል? ይሄው እግዚኦ የሚያሰኝ ነው። በኢትዮጵያ ቤተ ክርስቲያን እንዲህ ሲሰበክ አንድም ሰው አስተያየትም አልጻፈበት፣ ዝም በቃ። በፍጹም በምንም ተአምር ይሄ ክህደት ነው።
ዓለም የሚድነው በማርያም ምልጃ ነው። ያለ ማርያም አማላጅ ነው ዓለም አይድንም እያለ ነው የሚናገረው። ማርያም ከሌለች እግዚአብሔር የለም አለ። እግዚአብሔር ከሌለ ስላሴነት የለም አለ። እንዴት አይነት ጭካኔ እንደሆነ ሊገባኝ አይችልም። እኔ በጣም ነው እኮ የሚያስፈራው። በነገራችን ላይ ይሄ እግዚአብሔርን አለመፍራት ነው። ይሄ የድፍረት እንዴ! ኢየሱስ ክርስቶስን የሰቀሉት ከዚህ በላይ ምን አደረጉ? ምን አደረጉ? ከዚህ በላይ አሁን የእግዚአብሔርን መነሻ ማርያምን ማድረግ ማለት ነው። You see፣ እግዚአብሔር ዘመን የማይቆጠርለት፣ እድሜ የማይቆጠርለት፣ እዚህ ጋር ጀመረ እዚህ ጋር ያልቃል የማይባል፣ ለዘመኑ ጥንትና ፍጻሜ የሌለው፣ በሁሉ የሞላ ሉዓላዊ አምላክ፣ ሁሉን የሚችል ጌታ ሲሆን የማርያምን ኢየሱስን መውለድ ከዘላለም የእግዚአብሔር ሕልውና አንጻር እየተመለከተው አያችሁ፣ ኢየሱስን መውለዷን እንደ እግዚአብሔር አድርጎ በመቁጠርና መለኮታዊ ስብዕና በመስጠት፣ መለኮታዊ ማንነት ለማርያም በመስጠት የእግዚአብሔርነት መነሻ ማርያም እንደሆነች አድርገው የሚያሳዩ ያልተማሩ፣ የእግዚአብሔርን ቃል የማያውቁ፣ እግዚአብሔር ባለበት መንፈሱ ባለበት ያላለፉ፣ ለሆዳቸው የሚኖሩ ጨካኞች ደግሞ እንደዚህ አይነት ሰዎች አሉ። ጀርባ ላይ ቁጭ ብሎ የሚያጨበጭበው በሙሉ እዚህ ማህበረ ቅዱሳን ውስጥ ያለ አለ። አሁን በቀኝ በኩል የተቀመጠው ለእናንተ በግራ በኩል የምታዩት ማለት ነው። አጨብጫቢው በሙሉ ማለት ነው። አየው፣ ይሄ እርስ በርሱ እየተሰነጣጠቀ ያለው የኦርቶዶክስን እንትን ስትመለከተው አየው፣ አንድ የሆነ ወጥ የሆነ ትምህርት እንደሌለ።
የአንድ ሰው ታሪክ ልንገራችሁ። በአንድ ሀገር ይኖር ነበር። መንገድ ላይ ሰይጣን ጠበቀው። እንደምን አለው፣ ሰላምታም ሰጠው። ይሄ ያዝኩትን ወርቅ ብሰጥህ አትቀበለኝምን አለው። ኧረ ደስ ብሎኝ እቀበልሃለሁ አለው። ከዛ በፊት ግን የምታደርግልኝ ነገር አለ አለው። ምን ላድርግልህ አለው። ስላሴን ካድልኝ አለው። እሺ አለው። አንድ ነገር ቀረ አለው። ምን ቀረኝ ደግሞ አሁን አለ። ወላዲተ አምላክ የሚሏት፣ አማላጅ የሚሏት፣ ድንግል ማርያም እያሉ ስሟን የሚጠሯት አለችና እሷን ካልልኝ አለ። ይህን ጊዜ ያ ሰው ፊቱ በሐዘን ተመታ፣ ልቡም ተጨነቀ። እንዲህም አለው፣ እንዲህ ብዬ ነው ቢለው ሰይጣን እጅግ ተበሳጨ። ያንንም በምትሃት ወርቅ ያስመሰለውን ድንጋይ እንደገና ወደ ድንጋይ ለውጦ ልቡንና ራሱን መትቶ ይህንን ሰው ገደለው ይላል።
ማንም ሰው የፈለገውን የሚያስገባበት ቤት እንደሆነ፣ ማንም ይዘልበት ቤት እንደሆነ ትመለከታለህ። ኢየሱስ ካልክ ትባረራለህ ከኦርቶዶክስ። ልንገር እውነቱ።
ሰይጣን ደግሞ እንደ እመቤታችን የሚፈራው የለም።
እንደ እመቤታችን ሰይጣን የሚፈራው የለም። ልንገራችሁ፣ እኔ ክርስቶስንም እንደ እመቤታችን የሚፈራው አይመስለኝም። ሰይጣን አይመስለኝም።
ያወግዘዋል። በቃ እንደዚህ ብሎ የሚያስተምር ግን አይወገዝም። ምናልባት ያረጋልን እንግዲህ ከዚህ በኋላ ጠርተው ከጠየቁት ጥቁር የለበሱት መሀል ላይ ሊያስቀምጡት ይችላሉ።
ይሄ ቅድም ያነሱት ያለ ወላዲተ አምላክ አማላጅነት ዓለም አይድንም። እንደ በእውነት ብዙ ሰው ጋር ሊያጣሉኝ ነው። አሁን ይሄን ጥያቄ እንዲህ የሚል ትምህርት እኔ አላውቅም። ይሄ ቅርብ
ሊያጣሉኝ ነው አለ። አላ አፍጦ አግጦ የሚመጣ ያለ እውቀት የሚጮህ ኦርቶዶክሳዊ አለ፣ ያውቀዋል። ያለ እውቀት ሰንበት ተማሪ በቃ ከበሮ ከመደብደብና ሰው ከመደብደብ ውጪ ምንም ስራ የሌለው በቃ በመደብደብ ነው የሚያው። ከበሮ ይደበድባል፣ ሰው ይደበድባል። ስንቱን ደበደቡ። ስለዚህ ሊያጣሉኝ ነው አለ። ግድ የለም ቢያጣሉህም እውነት መናገሩ ጥሩ ነው፣ ጥሩ ነው። መናገር ነው የሚሻለው። እኛም ብለን ብለን ውስጥ ቆይተናል እኮ፣ በመዝሙር ልናስተምር ሞክረናል። በተለያየ መንገድ የገባንን እውነት ልንጮህ ሞክረናል። ለካ በዛ አይሰራም። ጌታ ጠቅልሎ ሲያስወጣን በቃ እውነትን ስንናገር ሰዎች መዳን ጀመሩ። መዳን ድርጅታዊ አሰራር አይደለም። መዳን ሰማያዊ ጉዳይ ነው። ስለዚህ መናገር ነው የሚሻለው፣ መናገር።
ቅዱስ ጎርጎርዮስ ዘንዚናንዙ ምን ይላል? ሰው ላይ የሚለማመዱ ይላል። ሌላውን ከማስተማራቸው በፊት ራሳቸውን ያላስተማሩ እያስተማሩ የሚማሩ ይላቸዋል። ሌላው ላይ የሚለማመዱ አይነት ሰዎች። እና ቅድም የንታም እንዳነሱት የቤተክርስቲያን ትምህርት ጥሩ ነው። ሁላችን በቲክቶኩም በምኑም በምንችለው ለቤተክርስቲያን ጠበቃ እንሁን፣ ግን አውቀን ነው መሆን ያለበት። አለዛ አስቸጋሪ ነው። የሆነ ዘመን አንድ ሰው ነው ያመጣው። እኔ በማውቀው ዝም ብሎ ንስሐ ግቡ፣ መንግስተ ሰማያት ቀርባለች፣ ያለ ወላዲተ አምላክ አማላጅነት ዓለም አይድንም እያለ ሲሰብክ መጣ። የሆኑ ሰዎች ተቀበሉት። ከዛ በጣም አስቸጋሪ ደረጃ እንደ አንድ ሰው አንድ ምን የተከለውን እንደሚባለው እንዳይሆን ምልጃና ድነት የተለያዩ ነገሮች ናቸው።
አንድ ሞኝ የተከለውን 1000 ብልጥ አይነቅለውም። 1000 አዋቂ አይነቅለውም። ኦርቶዶክስ ውስጥ የሆነው ይሄ ነው፣ እየሆነ የሚኖረው ይሄ ነው። ዘርዓ ያዕቆብ ከ14ኛው መቶ ክፍለ ዘመን ጀምሮ የተከለውን፣ በዛ በሱ ዘመን የተከለውን ይኸው እስከ ዛሬ ድረስ ማን ይንቀለው? ሞት ይንቀለኝ ብሎ ተቀምጧል። በቃ አንድ ሰው እያመጣው ትምህርት ነው ባህታዊ፣ ከዚህ በፊት ስናገረው የነበረውን እውነት በእነሱ አንደበት መጣላ። እኔ እግዚአብሔርን አመሰግናለሁ። ይህን ያህል ድፍረትም አግኝተው እነ ያረጋል ይሄ።
ስለዚህ ያለ ወላዲተ አምላክ አማላጅነት ዓለም ይድናል የሚለው የሆነ ጊዜ የመጣ ወፍ ዘራሽ የሆነ ምንጩ ማን እንደሆነ የማይታወቅ ነገር። ወላዲተ አምላክነቷ ነው ክብሯ። ለእኛም እናታችን ከሆነች ምን አነሰን በእውነቱ።
ወፍ ዘራሽ ነው። ስለዚህ እስከ ዛሬ በዚህ ጉዳይ ስትሞልጩን የነበራችሁ ንስሐ ግቡ፣ ጌታን ተቀበሉ። ወፍ ዘራሽ ለሆነ ትምህርት አንገቴን ሰጣለሁ፣ አንገት እቆርጣለሁ ስትል ይኖርክ ማለት ነው። በቃ ይሄው ነው እውነታ። ወፍ ዘራሽ። ዘንድሮም የሚመጡ ትምህርቶች ወፍ ዘራሽ ናቸው። እና አርሴማ ወፍ ዘራሽ ናቸው። በነገራችን ላይ ወፍ ዘራሽ የሆነ ጊዜ ላይ ያልነበሩ፣ የሆነ ጊዜ ላይ የመጡ። አዮ አሁን በተለይ እዚህ አሜሪካ፣ አውሮፓ ያለው ህዝብ አርሴማ አያውቃትም። አሁን ወደዚህ እየመጣች ነው። አሁን ታቦት እየተቀረጸ ማን ነው ይሄ መክተፊያ እየቀረጹ በየስቴቶች ውስጥ እያስፋፉ ያሉት የአርሴማን አምልኮ፣ ጣዖት አምልኮ አይታወቅም ነበር። ቀስ እያለ የሚመጣ ነገር አለ። ኦርቶዶክስ ውስጥ ይሄ ነው ያለው። ይሄ ነው መገለጫው የኦርቶዶክስ። በቃ ወፍ ዘራሽ ትምህርት መጥቶ ይገባል፣ ግመል ዘራሽ ይሆናል ማለት ነው። ከዛ በኋላ ስሙ ሕዝቅያስ ነው። By the way ተምሮ ሰው እንዳልተማረ ሲሆን በጣም ነው የሚያስጠላው። በጣም የክርስቶስ ኢየሱስን መንግስት የማያከብር፣ የክርስቶስ ኢየሱስን ስም የማይፈራ እንደዚህ አይነት ሰው ምንም አይነት ርህራሄ የለን። በደንብ ነው ልኩን የምንነግረው ማለት ነው። ልኩን በቃ ይፍረስ በኢየሱስ ክርስቶስ። ይሄ አባ መዓዛ የሚባሉት ሰውዬ ሲቃወሙት ሰምቻለሁ። ይሄን ሰው ሌሎቹም ሲቃወሙ ሰምቻለሁ። ስለዚህ ምንድን ነው የሚሻለው ለኦርቶዶክስ ስትል ትምህርቱን ጨምቆ ኢየሱስ ክርስቶስ ብቻ እንደሆነ መድኃኒት ለትውልዱ ማስተማር አለባት። ጉራማይሌ የሆነውን በየቦታው በደም ፍላት እየተነሳ የሚናገረውን ሰባኪ ነኝ ባይ በሙሉ ሰብስባ በመጽሐፍ የተጻፈ ይኸው እንደዚህ በጥራዝ የተዘጋጀ doctrine ያስፈልጋታል ኦርቶዶክስ።